እየተቀባበልን ነው የምንለው።
እሺ፣ የመጀመሪያውን በለዋል።
የመድረኳ ፀሐይ፣
የተውኔቷ ንግስት፣
የሁላችን ድምቀት፣
ኢትዮጵያዊ ጁሊየት።
አሁን ይሄ ይበልጣል አላልኩም እኮ ሁለቱም። እሺ።
በትርጉም በኮሜዲ ስራ
በኮሜዲው ስራ፣ ወይም በትራጀዲው፣
በትራቴጂ።
በጣም የምፈራው የነበረውን ዳይሬክተሬን የተዋወቅኩበት ስራ ነው።
ያወድማል። ከኑሮ ውድነት
ጋሽ ጸጋዬ እንዴ!
በጣም የሚያስቅሽ ነገር ስትሳሳች ሁሉም ሰው ነው መጥቶ ጀርባሽን ይዞ ግማሹ ይጸልይልሻል፣ ግማሹ ያበረታታሻል።
የሚናከስ ውሻ አይጮህም።
የዚህ ፕሮግራም የፕላቲኒየም ደረጃ አጋር ጸደይ ባንክ።
አሲናበል አሲናገናዬ አሲናበል አሲናበል አሲናገናዬ አሲናበል አሲናበል በገና ጨዋታ አሲናበል አሲናበል አይቆጡም ጌታ አሲናበል አሲናበል በኢየሱስ ክርስቶስ አሲናበል አሲናበል የልደት በዓል አሲናበል አሲናበል እንሳቅ እንጫወት አሲናበል አሲናበል ፍንድቅድቅ እንበል አሲናበል አሲናበል እንኳን አደረሰን አሲናበል አሲናበል ደግሞ ለልደቱ አሲናበል አሲናበል በሀገራችን ይስፈን አሲናበል አሲናበል የጌታ ምሕረቱ አሲናበል አሲናገናዬ እዮሃ አሲናገናዬ እንኳን አደረሳችሁ፣ እንኳን አደረሳችሁ።
ለመላው የክርስትና እምነት ተከታይ በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ አደረሰን። እንግዲህ አዝማሪ ምን አለ ፕሮግራማችን ይህንን የደስታ በዓል ምክንያት በማድረግ ልዩ የሆኑ እንግዶችን ይዘን ቀርበናል። እነዚህ እንግዶቻችን ደግሞ በባሎችና ሚስቶች ቲያትር ላይ ልዩ ትወናቸውን ያሳዩ ተዋናዮችና እንዲሁም አንጋፋ ተዋናይ ጸጋዬ ብርሃኑ አጠገብ ይገኛሉ። ሁላችሁንም እንኳን ደህና መጣችሁ። ታፈርዬ እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
ቢኒ፣ ጸዲ እንኳን ደህና መጣችሁ።
እንኳን ደህና ቆየሽ።
እናንተንም ደግሞ surprise ለማድረግ በዛሬ ቀን አንድ እንግዳ ይዤ ተገኝቻለሁ። አልነገርኳችሁም አይደል? በመሀል በመሀል እየመጣች ነው የምትወጣው፣ ግን ሀረገወይን አሰፋ እዚህ ትገኛለች።
እንኳን አደረሳችሁ።
ፍቅሪት።
እንኳን አብሮ አደረሰ።
ሀረግዬ እንኳን አደረሰሽ።
እንኳን አብሮ አደረሰን። አመሰግናለሁ።
እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
ይሄንን ቡድን ሙሉ ለማድረግ ካለኝ ጥረት የተነሳ ነው እንግዲህ አንቺንም የቀላቀልኩት።
አመሰግንሻለሁ።
ያለ እኔ ባዶ ነው ብለሽኛል።
እውነት ነው። ጓደኞቼ ጠርተሽ እኔን
እንኳን አደረሰሽ።
እንኳን አብሮ አደረሰን።
እንግዲህ የገና በዓል ላይ አይደለም የምንገኘው። እንደዚህ ሰብሰብ ብለን ገናን የደስታ በዓል ስለሆነ በደስታ እናሳልፋለን። እንደው ግን ገናን አብራችሁ አክብራችሁ ታውቃላችሁ ወይ? እንደዚህ አይነት ጊዜ አሳልፋችሁ ታውቃላችሁ? ሀረግዬ እስኪ አንቺ ንገሪ።
ዋዜማውን አብረን ነበርን። አንድ የገና ዋዜማ አብረን ሰርተናል።
አምና ነገር ነው አይደል?
አዎ። 2 ዓመታችን አይደል ባሎችና ሚስቶች።
አዎ።
ስለዚህ አንድ የገና ዋዜማ አብረን ነበርን።
በተናጠል ተገናኝታችሁ አታውቁም?
በገና ቀንማ እንዴት እንገናኛለን? ቤተሰቦች ያሉን ሰዎች ስለሆንን የገና ቀን የሚያገናኘን ነገር አይኖርም ብዙ ጊዜ።
እውነት ነው።
ባይሆን ከገና ውጭ ግን በዓል የመሳሰሉ በየመድረኩ ላይ በዓል የመሰለ ቆንጆ ቆንጆ ጊዜ እናሳልፋለን።
ቅዳሜ ያው በዓል ነው ሁሌ።
ገና በነገራችን ላይ በጣም ልዩ በዓል ነው ለእኔ። ለምን መሰለሽ? ሁለት ልጆቼ በገና ቀን ነው የተወለዱት።
በእውነት?
በጣም ጭራሽ
የገና ቀን በ28 እና በ29 ነው።
በጣም ልዩ ነው። Wow!
ታድለ።
የገና የዕለት ዕለት እና ከባድ በቃ ሰሞኑ የገና ዘመን ከ Christmas ከፈረንጆቹ ገና ጀምሮ እስከ ዋናው ገና የእኛ ገና እስከ ዛሬዋ ቀን ድረስ በጣም ልዩ ቀን ነው ለእኔ።
እውነትም ልዩ ቀን ነው በጣም።
በልጅነቴ ያን ያህል ትልቅ በዓል አልነበረም።
Okay.
ማለት ፋሲካና አዲስ ዓመት ነበር።
Okay.
ለእኔ ለምሳሌ ለምን በዛን ሰዓት ወንድሞቼ ሲመጡ 2 ብር ስለማገኝ፣ ከእያንዳንዱ ወንድሞቼ ሁለት ሁለት ብር ስለማገኝ ወደ 10 ብር ስለሚኖረኝ በጣም ደስተኛ ነበር።
ስንት ወንድም አለ ማለት ነው?
አስራ ምናምን፣ 14 ነን እኮ እና ከኔ በላይ ያሉት ሰባት ሰባት ምናምን ወንድሞቼ ይመጣሉ የዛኔ።
በደንብ
Okay.
እና እያንዳንዱ ደግሞ ያኔ ብሩም ውድ ነው፣ ብቻ ሁለት ሁለት ብር አገኛለሁ እና ያቺ ሁለት ሁለት ብር ተያት እና ገና አልነበርም። በኋላ ግን ልጆቼ ሲመጡ ውቡ እኔ ውቡ በዓል ገና ሆነ።
ተጨመረልህ በዝቶ በደንብ። እውነት ነው።
ድል ተደርጎ ነው የሚከበረው።
በጣም፣ በጣም።
እነሱ ቤት እንደው ብጠራን ገና ሲሆን
ብጠራን እንመጣለን።
ጸድዬ አንቺ ጋርስ?
ገና ብዙ ጊዜ ፋሲካን በጣም ነው የምወደው እና ፋሲካ ከዶሮ ጋር ይያያዝብኛል።
እውነት ነው።
ገና ደግሞ የጣፋጭ የጨዋታ ምናምን ነገር ነው።
ከረሜላ ይበዛዋል።
ያው ከረሜላ ይበዛዋል።
አዎ።
ያው ልደት አይደል?
አይ ነው፣ ልደት ነው።
የስጦታን በዓል ነው።
እኮ ስጦታ ስለሆነ፣ አዎ፣ ክርስቶስ ስለተሰጠ።
የስጦታ በዓል ነው።
ልደትና ስጦታ።
ጋሽ ጸጋዬስ?
እኔ ብንዬ ወደ ልጅነት የሚለውን ቃል ሲያነሳ እንግዲህ አሁን ለምስጋናም ነው የማነሳው። እንደገና መላ አንጣዬንም ላሳይ ነው። አፍሮ በነበርኩ ጊዜ በልጅነቴ ነው የገባሁት 64 ዓመተ ምህረት።
የት ነው?
ቀሀስ ቀዳማዊ ሥላሴ ከሀረር የመጣው 64 ዓመተ ምህረት።
ቲያትር ቤት የመጣው።
ልቀጠር ማለት ነው። የዚያን ጊዜ አጋጣሚ ሆኖ እንደው ከጊዜው ጋር ስታነጻጽሩት አሁን ሁለቴ ሊገርማችሁ ይችላል። 65 ብር ነው የተቀጠርኩት። 75 64 ዓመተ ምህረት ማንንም አላቅም። እግዚአብሔርን፣ ብርሃንን፣ አየርን ብቻ መድረክ ላይ የማስተናግደውን ህዝብ ብቻ አዳራሽ ህዝብ ነው የማውቀው። ቤት ተከራይቼ ሁሉን ነገር አድርጌ እኖር ነበር። በዛ እንደውም ምሳሌ እያዝ ነበር። ትራንስፖርት ብቻ ነው ማልከፍለው ነፃ የሆንኩት፣ ሌላ ሁሉን ነገር ከፍዬ ነው። ይህን ጊዜ ያስታውሰኛል። ላሳጥረውና ፕሮግራም አይደለም ግን ስለ አውደ አመት ነው የምታወሩት። አውድ አመት ነበር የኛ አመት፣ አውድም አመት አይደለም ማለት ነው። አውድ ነው ደግሞ እንደገና አውድ ያውዳል።
እንዴ?
አዎ እውነት ማለት ነው። በሌላ መልኩ አውድ ማለት አዎ፣ በገጠርኛው ወደ ወሎ አውድ ነው።
አውድ ማለት?
አውድ ነው እንደገና ያውዳል። አሁን ያወድማል።
በኢየሱስ!
ከኑሮ ውድነት ኑሮ ውድነት ቆይ የኔ ልጅ የኔ ተራ የኔን ተራ የኔን ተራ ኑሮ ውድነት ሰደድነት በሆነበት ጊዜ እኛ ውድነት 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 እያልን እያሞካሸ ነው።
ኧረ አያወድምም ጋሽ ጸጋዬ እንዴ! እሺ ጋሼ እሺ ጋሼ።
ቤት አድርጎ ይውረድ። ገና እኮ ፍቅርነት ልንለው ነው። ስለዚህ ወደ እናንተ ስመጣ አሁን እንዳነሳችሁት ማንኛውንም አመት በዓል ወይም አውደ አመት ቤታችን አሳልፈን አናውቅም። ለምን እንደ ወታደርና የኪነ ጥበብ ሰው አንድ ነው ይባላል። ውጭ ነው የሚያድረው። ወጥቶ አደር ነው ትክክለኛ ስሙ።
ለዚህ ብዙ ጊዜ ገናን የሚያሳልፉት ከቤቶ ውጭ ነው ማለት ነው።
መድረክ ላይ ነው ወይም ጫካ ነው፣ ሌላ ክፍለ ሀገር ሄደን።
መድረክ ላይ ነው።
ስለዚህ የእኛ ጊዜ ደግሞ እንደዛ ነበረ። አሁንም ያው ነው፣ እርግጠኛ ነኝ። ትርኢት ካለ እዛ ናችሁ፣ መድረክ ላይ ናችሁ።
አዎ ይገኛል። እውነት ነው።
እቱዬ እስኪ አንቺስ?
ብዙ ጊዜ በጣም ከተወሰነ ጊዜ በኋላ ነው እኮ አይደል በዓል ቤት ማሳለፍ የጀመርነው። በዓል በመጣ ቁጥር ያው stage ላይ ነው የምንሆነው። አሁን አሁን እንደውም ሙዚቃ ሊኖር ይችላል፣ ሌሎች ፕሮግራሞች ይኖራሉ። ስለዚህ ትርኢት ከሌለ ያው ከቤተሰብሽ ጋር ከልጆች ጋር ምናምን ታሳልፊያለሽ።
በሌሎች ቲያትር ከሌሎች ሰዎች ጋር አሳልፈሽ ታውቂያለሽ በዓልን?
አዎ እንዳልኩሽ ነው። አሁን እንደውም ከጥቂት ዓመታት ወዲህ ነው እንጂ stage ላይ ነው የምንሆነው። በዓል ቢሆንም ባይሆንም ትርኢት ይኖራል። ስለዚህ stage ላይ ታሳልፊያለሽ እና አብረሽ ከጓደኞችሽ ጋር ትርኢት ሰዓት እስኪደርስ ድረስ አብረሽ ታሳልፊያለሽ። እንደውም ቤተሰብም ራሱ አይጠብቀንም ቤት ይኖራሉ ብሎ፣ ምክንያቱም በቃ ስራ ይኖራል፣ የስራ ቀን ነው። ከዛ አንቺ ደግሞ ምንድን ነው public ኡን ማስደሰት አይደለ የእኛ ተግባር። ስለዚህ public ኡ ሊደሰት ሲመጣ ከ public ኡ ጋር ታሳልፊያለሽ። እንደ ስራ አንቆጥረውም እውነቱን ለመናገር እዛ ሄደን ከሰው ጋር እናሳልፋለን ምናምን።
ሀረግዬስ?
እቱ እንዳለችው ነው። ብዙ ጊዜ መድረክ ላይ እናሳልፋለን። ትልቅ ሰው ከሆንኩ ልጆች ከወለድኩ በኋላ ገና ገና ቤተሰቦቼ እኔ ጋ ነው የሚመጡት። እኔ ጋ ይሰበሰባሉ። ግን እኔ የለሁማ ብዙ ጊዜ።
አዎ እውነት ነው።
ብኖርም ባልኖርም እነሱ አሉ። የገና የገና እኛ ቤት ነው የምንሆነው። ግን ብኖርም ባልኖርም ልጆቼ ይተኩኛል። ቤተሰቦቼ ግን እኔ ጋ ይመጣሉ። የገና በዓል እኔ ጋ ነው። ትልቅ በዓል ነው ለኛ።
እውነት ነው በጣም።
እንግዲህ በአንድም ሆነ በሌላ መልኩ ሁለት ቤተሰብ ነው የሚኖራችሁ። በመድረክ ላይ ያሉት አብራችሁ የምትተውኗቸውም ሰዎች እንዲሁም ደግሞ ቤት ውስጥ የሚጠብቋችሁም ሰዎች ናቸው።
አሁንም በድጋሜ እንኳን ለጌታችን ልደት በሰላም አደረሳችሁ። እንግዲህ እንግዶቻችን በሁለት ቡድን ተከፍለው ተቀምጠዋል። ሀረግዬ እንደምትመለከቹ ዛሬ ጓደኞችሽ ውድድር ላይ ናቸው፣ ይወዳደራሉ። አንቺ ደግሞ ትንሽ ደቂቃ እረፍት ታደርጊልናል።
እሺ፣ እኔ እናት አመሰግናለሁ። እሺ።
አሲና በል አሲና ገናዬ አሲና በል።
የቡድን ስም አዘጋጅታችኋል?
የቡድን ስማችን ገና በማሲንቆ።
ገና በማሲንቆ አሪፍ ስም ነው። እሺ።
የእኛ ደግሞ ጸግሽ ነው ያወጣው።
እኛ ደግሞ አሸናፊ።
ጨዋታውን ዘጉት።
አሸናፊ ማ?
አልቆ የሚጀመር፣ አልቆ የሚጀመር ነው። እኛ ማምነናል።
አሸናፊ ማ?
እኛ።
አሸናፊ ማ?
አሸናፊ እኛ።
እኛ።
እነሱ አሸናፊ እኛ፣ እኛ ገና በማሲንቆ ከነ አባት ነው የምንጠራው። ገና ልጁ ነው፣ የአባቱ ስም ማሲንቆ። አሸናፊ ልጁ እኛ የአባቱ
እኛው።
አሸናፊ እኛና ገና በማሲንቆ በሁለቱ ቡድን ነው ዛሬ እንግዲህ ውድድር የሚካሄደው። በአዝማሪ ምናለ ፕሮግራማችን የተለያዩ ጥያቄዎች ይነሱና እዛ ጥያቄ ላይ እናንተ ግጥም እየሰጣችሁ በግጥሙ ላይ ነው እንግዲህ ነጥብ የሚያዝላችሁ። ዝግጁ ናችሁ?
አዎ።
አዝማሪዎቻችን እንዴት ነው?
ዝግጁ ነን።
እስኪ ድምፅ አሰሙኝ ትንሽ ትንሽ። ነቃ ብለሃል። በቃ አረጋግጫለሁ። የመወዳደሪያ ርዕሳችን የሚሆነው በጣም የምናውቃቸው የምናደንቃቸውን ሰዎች ስም ደርሷችኋል አይደል? የደረሳችሁን ስሞች በግጥም ትገልጹና ተቃራኒው ቡድን ይሄ ነው ብሎ ሲገልጸው ወይም ሲናገር ትክክል ከሆነ ነጥብ ይሰጠዋል። ትክክል ካልሆነ ደግሞ ነጥብ ይጥላል ማለት ነው። መወዳደሪያው ይሄ ነው።
እሺ።
ግን መጠየቅ እችላለሁ?
ይችላሉ።
ግጥም ቃል በቃል መግጠም የማይችል ሰው ግጥም የሚያስንቅ ስነ ቃል መጠቀም ይችላል?
ይችላል።
ዋናው ያን ሰው ይግለጽ።
ይግለጽልን ነው ዋናው። የተፈለገው ሰው ይገለጽ።
አሁን ጥያቄ ምንድን ነው? አሁን ለምሳሌ እኛ በግጥም ገለጽ ነው ሆነ ብለው አላወቅነውም ቢሉ ምንድን ነው የሚሆነው?
እኛ ነን እኮ ነጥብ የምንጥለው።
ነጥብ ይጥላሉ እነሱ።
ነው እንዴ?
ጥሩ ወጥ ለማወቅ ሰሪ መሆን አያስፈልግም። ቀማሽ ቀላዋጭ መሆን ብቻ ነው የሚፈለገው። ስለዚህ በማንበብ አዎ።
የመጀመሪያው ጥሩ ነው። ጸግሽ ግን ቀላዋጭ የሚለው ትንሽ
አይ እንዴ መቀላወጥ እንዴ ወጡን እኮ ነው፣ ሌላ ምን የጥበብ ወጡን እኮ ነው።
በቃ
ጥሩ ወጥ ለማወቅ በሽታ ነው እኛ የምናውቀው።
ጥሩ ነው እሱም እንቀበላለን።
To the next level.
መቅመስ ላይ አንደርስም።
ግድ የለም።
ገና እዚህ ቁጭ ብለን ይሄ ወጥ ከባድ ነው።
ጎበዞች፣ የውሻ አፍንጫ ነው ያለ።
መጠጧ አያት የምታመጣው
የውሻ አፍንጫ ነው ያለ። አንተ በተለይ
እዚች ቦታ ያለች ከባድ ከባድ ጠጅ ነች።
ሄዶ መታጠቢያ
አንዴ ስትቀምሳት ይኸውልህ፣
በቃ
ተሳስታችኋል።
እንገጥመዋለን ወይስ
እንተያይ እንግዲህ።
ግጥሙን ተሳስታችኋል።
ምንድን ነው የምናደርገው?
በጣም እንትን ጉልበታችሁን ኃይላችሁን ወድጄዋለሁ።
እንተያያ።
እስኪ ደግሞ ወደ ብቃቱ እንለፍና ከማን እንጀምር?
ከእነሱ።
ከአሸናፊ።
ቅድሚያ ይሰጥ።
እንደው አንድ ቃል ልንገራቸው እነዚህ ልጆች፣ የሚናከስ ውሻ አይጮህም፣ የሚጮህ ውሻም አይናከስም።
ስማችን።
እስቲ ቀርበህ
ሞያ በልብ ነው ማለት ነው።
ይዘነጣጥላል ቢጮህ ውሻ።
ሞያ በልብ ነው አይደለም?
ይሄ ሲባል ነው።
አዎ፣ ሞያ በልብ ነው።
ሲባል ነው።
እግዚአብሔር ይስጥህ።
ሞያ በልብ ወይ
ጸግሽ የማይጮህ ውሻ አይናከስም ሲባል ነው።
ይሁን።
ቅረበው እስቲ።
መልካም እድል ይሁንልን።
ደሞ ደሞ የሙን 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 የትዝታው ንጉስ የሙዚቃው ጌታ፣ የትዝታው ንጉስ የትዝታው ጌታ፣ እድሜህ ይርዘምልን ያኑርህ በደስታን፣ እድሜ ይርዘምልን የአገራችን ዋልታ፣ የአገራችን ዋልታን።
በዜማ ነው የምንመልሰው። ረቀቅ ያለ መልስ ነው።
የሺህ አረጊቱ የክቲቱ።
እንዲህ ነው አመቻችቶ መስጠት። አየህ?
እኛ እኮ እንደዚህ ፈትፍተን አጎረስናቸው። ፈትፍተን።
ለእኛ ምንም አይ እንዲሁም ሌላ ዜማ እንጨምርላችሁ። ሌላ ዜማ እንዲሁም እንጨምርላችሁ።
ብለሽ ጋብዢው፣ አንቺ ልቤ እኮ ነው ስንቅሽን ያዥ፣ አንጀትሽ ሲታጠፍ ምሳ ብለሽ ጋብዢው።
ጠጅም አጠጣት።
መልሱ ልክ ናቸው።
እንዴ እኛ እኮ እንዴት አድርገን ተንትነን በደንብ
በሽታ ነው የምናውቀው እኛ በሽታ።
እኮ ነው ያጎረስናችሁ።
ጥሩ ነው።
ያየሁት ለየት ያለ ነገር ምንድን ነው? እንግዲህ ከዚህ በፊት ብዙ ተወዳዳሪዎችን አወዳድሬያለሁ፣ ግን በዜማና በግጥም ወይም ዜማውን በማለት የመለሰ ሰው የለም።
ለዚህ ነው እኮ ጥበብ ምንድን ነው በሙዚቃ ነው የምንመልሰው። ስማችን
ገና በማሲንቆ።
ገና በማሲንቆ ያለው እኮ ለዚህ ነው።
ሰከራችሁ።
እንግዲህ የኪነት ስራ ነው እየሰራችሁ።
ከባድ ከባድ።
እንዴት ነው እየሆነ የሚሄደው ነገር?
አሁን ተራው እናንተ ነው። ገናን በማሲንቆ።
እስቲ እንይ።
እስቲ እንግዲህ ተቀበል እስቲ።
ኧረ እንደምን አለሽ ገዳዬ ገዳዬ፣ አቤት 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 ዘመዴ ዘመዴ።
ተወዳጅ በዓለም ዘመን ተሻጋሪ።
ተወዳጅ በዓለም ዘመን ተሻጋሪ።
ተወዳጅ በዓለም ዘመን ተሻጋሪ በል።
ተወዳጅ በዓለም ዘመን ተሻጋሪ።
ውብ ድምፀ መረዋ አገርን አፍቃሪ።
ውብ ድምፀ መረዋ አገርን አፍቃሪ፣ አገርን አፍቃሪ፣ አገርን አፍቃሪ።
በዜማ።
ይሁና።
በዜማ።
እስኪ እንይ።
ከአንቺ ቀርቶ ግድ የለሽም፣ ስለ ፍቅር አይገባሽም፣ ሁሉን ነገር ረሰሽው ቸላ ብለሽ ስለተውሽው ቻልኩት ፍቅር አይለቻይ ፍቅር ትቻለው።
አለቀ።
ስላልገባሽ ፍቅር ሚስጥር ትቼሻለሁ አትሰምጪኝ ቅር።
ችክ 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 ችክ።
ሙዚቃ ካልን በራሱ ስለሚገልጸው
ከሱ በላይ ማን አለ? ከሱ በላይ ማን አለ? በቃ።
ፈትፍተን ያጎረስናችሁ እያሏችሁ።
አይ ግልጽ አድርገን ስለነገርናቸው ነው።
በቃ።
ዛሬ ግን በጣም ከባድ ቡድን ነው ላይ ያላቅም ጉዴ ነው።
አሸናፊ ነን ብለናል። እግዚአብሔር ይጠብቀን እስከ መጨረሻው።
የአባት ስም ተረስቷቸዋል። እኛ
አሸናፊ እኛ።
አሸናፊ እኛ።
ለዚህ አሸናፊ ለእኛና ገና በማሲንቆ እኩል ነጥብ አግኝተዋል ማለት ነው።
ገና
አዎ።
ቀጥሉ ቀጥሉ።
ተርጓሚ፣ ደራሲ፣ ጸሐፊ፣
ተርጓሚ፣ ደራሲ፣ ጸሐፊ፣ ተዋናይ፣
ተዋናይ፣ በፊልም በቲያትር፣ በትርጉም ስራ፣ በኮሜዲው ስራ፣ ወይም በትራጀዲው፣
በፊልሙ ዓለም፣ በቲያትር፣ በትርጉም በኮሜዲ ስራ በትራቴጂ በትራቴጂ በትራዴጂ በትራዴጂ በማስታወቂያው ስራ
እስከ ዛሬ ድረስ በኢትዮጵያ ከታዩት፣
እስከ ዛሬ ድረስ በኢትዮጵያ ከታዩት፣
ወደፊትም የሚታሰብ የሚናፈቅ፣
ወደፊትም የሚታሰብ የሚናፈቅ፣
በዛ ላይ ደግነቱ፣ በዛ ላይ ጸባዩ፣
በዛ ላይ ደግነቱ ጸባዩ፣
የሐረሩ መንደሪን የማድንቀው ብርቅ ድንቅ አርቲስት ገና በሁለት እጁ ዋንጫ የሚሸለመው
ማን ነው? ማን ነው? ማን ነው? ማን ነው? ማን ነው? ማን ነው? ተገልጾላችኋል እኮ።
Biography የቀብር ንግግር ይመስላል። አዎ እንደዚህ ረጅም ነው። እንደዚህ አድርጎ እንደዚህ ሰርቶ
እግዚአብሔር ይስጥ።
እንዲሁ ነው ከመለሳችሁ ጥሩ ነው። ይሄ ያላስረድተን
የህይወት ታሪክ
ያው ይመስላል።
እንደው ምን ስታረግ ታየህ? ቀብር ምን ተሳይ
ያረፈ ስለሆነ ነው። Anyways ግድ እንደው መንግስቱ ለማን ለመግለጽ እንደዚህ መቻጎር ግን ያለባቸው አልመሰለኝም።
እሱን የመሰለ ሌላ ሰው ነው።
ተሳሳተ።
መንግስቱ ለማ።
አሻሽሉት።
ሳትከው።
አንድ ድል እንስጣቸው።
አውቆ ነው።
አይ ሆነ ብሎ ነው የሳተው። እንደው እናጓጓችሁ ብለን ነው።
አንድ ድል እንስጣቸው።
ዜማ ይገለጻል ወይ ነው። ካልተገለጸ ምን ልትሆኑ ነው? አስለመዳችሁ።
እንግዲህ ዜማ እንዳንል ዜማ አልተጠቀሰም። በማስታወቂያ፣ በትወና፣ በዝግጅት፣ በጽሁፍ ነው የተባለው።
እሱ እኮ ላካችሁ።
አዎ በዜማ አድርገን
በኮሜዲ፣ በድራማ።
በስም ችግር የለም። ኧረ መልሱን ንገሩኝ።
አንድ ስንኝ አግኝተናል።
ግድ የለም፣ ችግር የለም።
በአንድ ስንኝ መመለስ
በአንዱን ዘልቅና እንደርስበታለን። እስቲ
ዋናው እኮ ሀሳቡ በትክክል ከገለጸ ግጥም ባይመጣ ችግር የለውም።
መቼም እንደናንተ ስድንባብ ባናረገው።
ዋናው ሀሳቡ
ተደርጎ የሰው ታሪክ አሁን እንዴት እንደሚያዝን።
የመድረኩ ፈርጥ፣
የመድረኩ ፈርጥ፣
የትወናው ፈርጥ፣
የትወናው ፈርጥ፣
የሀረሩ ፈርጥ፣
የሀረሩ ፈርጥ፣
አንተ አለም አየሁ፣
አንተ አለማየሁ፣ በአንተ አለማየሁ፣ የኛ አለማየሁ።
በአንተ አለማየሁ፣ የእኛ አለማየሁ።
ሳቅ እንጂ ደስ ይበል።
በቃ በቃ ጥሩ ነው።
ይሄ ነው።
አምሯል መጨረሻው። በቃ ከፍ ብሏል።
አሁን አውደ ዓመት አረግ ነው። ጨዋታ ሆነ፣ ሳቅ ሆነ፣ የዋህነት፣ ገራገርነት፣ ቤተሰባዊነት፣ ህብረተሰባዊነት ሆነ።
Okay።
ቆንጆ ነው።
በሚገርም ሁኔታ ነው እየጠቀሳችሁ ያላችሁት መልሱ።
እውነት ነው።
እንግዲህ በቅኔም በግጥምም ነው የገለጹት አለማየሁ ታደሰን።
እኛ በስድ ያቀረብነውን
አዎ።
ቀንባብረን
በግጥም አድርገው
ቅኔ ያደረጋችሁ።
በዜማ አጅበን
ታሪኩን ተናገሩ፣ እነሱ ደግሞ በግጥም አድርገው ገለጹ።
እንዲህ ነው መደጋገፍ፣ እንደዚህ ነው መተባበር። ጥሩ ነው።
ስለዚህ መልሱ
አለማየሁ
አለማየሁ ታደሰ።
አለም አየሁ፣ አለም
አለም አየሁ ታደሰ። እንግዲህ በዚህ መልኩ መግለጻችሁን በጣም ወድጄዋለሁ። እናመሰግናለን። እስኪ ቀጣዩን ደግሞ እናንተ ስጡና ደግሞ እንዲህ አይነት መልስ ነው የምንጠብቀው።
እስቲ ያዝ፣ ያዝ። ወደፊት።
ወደፊት በስድ ንባብ ነው በግጥም ነው ንገሩ።
እኛ በግጥም ነው። በቅኔ የመድረኩ ጸጋ በል። የመድረኩ ጸጋ፣
የመድረኩ ጸጋ፣
የተውኔት መድን፣
የመድረኩ ጸጋ የተውኔት መድን።
ድገም።
የመድረኩ ጸጋን የተውኔት መድን።
ጻፈን አዘጋጀን በጥበብ እንዳን።
ጻፈን አዘጋጀን በጥበቡ እንድንድን፣ በጥበቡ።
የመድረኩ ጌታን የተውኔቱ መድህን ዘላለም ይኖራል ጸጋዬ ገብረ መድህን።
የዛሬው ልዩ ነው።
በጣም።
አይ ቅድሚያ ከአባት ጀምረን ነገር ናቸው።
ቢሆንም ቢሆንም ግን ጥሩ ነው። ቅብብሉን ራሱ ወድጄዋለሁ። ስለዚህ ወደ እናንተ እንለፍ ደግሞ።
እሺ። ተቀበል። ጉርድርድ ያለችው ውቢት የደም ገንቦ።
እሰይ። ጉርድርድ ያለችው ውቢት የደም ገንቦ።
ድገመው።
ጉርድርድ ያለች ናት ውቢት የደም ገንቦ።
ግርማ ሞገስ ቆሟል በመድረክ ተውቦ።
ይዝጎ ግርማ ሞገስ ቆሟል በመድረክ ተውቦ።
ይሄን ከመለሳችሁ ሞቻለሁ።
በመድረክ ተውቦ።
ድገመው ድገመው።
እንደኛ ዘርዝሩ።
ጉርድርድ ጉርድርድ ያለው እኮ በቂ እኮ ነው።
ድፍን ያለ ነው ግድ የለም።
ያለችው ውቢት የደም ገንቦ።
ጉርድርድ ያለችው ውቢት የደም ገንቦ።
ግርማ ሞገስ ቆሟል በመድረክ ተውቦ።
ግርማ ሞገስ ቆሟል በመድረክ ተውቦ። ግርማ ሞገስ ቆሟል በመድረክ ተውቦ።
What with attitude, okay.
እንደ ኢየሩሳሌም እንደ አክሱም ጽዮን፣ እንደ ኢየሩሳሌም እንደ አክሱም ጽዮን ተሳልሜ ልምጣ ዓይንና ጥርሷን።
አስናቀች ወርቁን።
አስናቀች ወርቋን፣ አስናቀች ወርቋን።
አቤት አቤት አቤት!
ለሙሉ ዓለም ታደሰ ነች ማለት ነው።
No፣ ነጥብ ጥላችኋል፣ ግን አውቃችኋል።
እንደ ብንጥልም እንሞክር እንግዲህ።
ነጥብ ጥላችኋል። አሸንፈናል። በጭራሽ።
አይ
አሳዘኑኝ የሚሉት
በቅኔ ተናገሩ።
ከጎንህ እያለ
That's the girl I'm talking about.
መሳሳታችሁን አምናችኋል?
አላመንም።
አዎ፣ አይ።
እንደዚህ አድርገው በመግለጻቸው በጣም አዝነናል።
መሳሳታችሁን አምናችኋል?
አላመንም፣ አላመንም። ልብስብስ ብሎ ስለመጣ በደንብ እንትን አላለም።
እስቲ እንደው
ያዝ።
ድብስብስ።
ከማለፋችን በፊት ግን እንደው ማን ነበረ ሊሉ የፈለጉት ሰው ማን ነበር የሚለውን እንናገር።
ገለጽኩልህ እኮ፣ ከዚህ በላይ እንዴ ልግለጽ?
ማነች ነው እኮ ያለው።
ሀረገወይን አሰፋ ነች። ሌላ ማን ሊሆን ይችላል?
በዚህ ነጥብ አይጣልም። እንዴት እንደማይጣል እንንገራችሁ።
እሺ።
ተቀበል።
ይሄ ጥሩ ነው። ይሄ ጥሩ ነው።
ተቀበል።
ይሄን መልሱ።
ከባድ ነገር ነው የምናገረው።
እንመልሳለን።
እስኪ ወዲያ ሄደሽ ወዲህ ተመለሺ።
እስኪ ወዲያ ሄደሽ ወዲህ ተመለሽ።
እስኪ ወዲያ ሄደሽ ወዲህ ተመለሺ።
እስኪ ወዲያ ሄደሽ ወዲህ ተመለሽ።
የወይን ሀረጊቱ ሰው ይጎንጭሽ።
የወይን ሀረጊቱ ሰው ይጎንጭሽ፣ ሰው ይጎንጭሽ።
ጥቅሱ ነው ቤት ውስጥ ሊገለጥ የሚችል ሊቀመጥ
በአንድ ጊዜ አልገባኝም።
ሀረግዬ ጥቅሱን ማለት ነው።
አልገባኝም። ይሄ ስም የተሰጠን ለእኛ ነው ለእናንተ ነው?
ለሁለታችንም ነው።
ለሁለታችን፣ ለእኛ ነው የተሰጠን አይደል?
ለሁለታችንም ነው።
ለሁለታችንም ነው። ለሁለታችንም ነው። That's beautiful, beautifully said። ግን የመጀመሪያው ግጥም የኔ በጣም የበለጠ ነው።
ያላችሁበት መድረክም እንድገም ያዙ።
እንድገም ተፈለገ።
ድገሙት። በጣም ነው የሚያምረው። ድገሙት፣ ድገሙት፣ ድገሙት። ግድ የለም።
ግጥም ቁጭ ብለህ ሀረግዬ መምጣቱ አይቀርም። ሁለቱን ግጥም እንደ ግጥም እናነብላለን።
ግድ የለም። ለሁለታችንም ነው የምትሸልመው። አሁን በሉት። በጣም ነው
ስለዚህ ቀላል ነው። አሁን የገለጻችሁትን ሁለት ግጥም ለእሷ እንነግራትና
ሀረግዬ ስትመጣ
ሌላም አለን እኛ።
የትኛው
ሌላም አለን።
አማራጭ አለን።
የትኛው ይገልጻል?
አማራጭ አለን እኛ።
አለን እኛ።
አማራጭ ነው የተገለጠው።
እኛም አለን።
ኧረ ጉድሽን አላየሽ።
ያዝ እስቲ ጨዋታ።
ነይ ደግሞ ኧረ እንደምን አለሽ።
ያዝ። የመድረኳ ፀሐይ በል።
የመድረኳ ፀሐይ፣
የተውኔት ንግስት፣
የተውኔት ንግስት፣
የሁላችን ድምቀት፣
የሁላችን ድምቀት፣
ኢትዮጵያዊት ጁሌት።
ኢትዮጵያዊት ጁሌት።
በቃ ግድ የለም ተስማምቶኛል።
በፈቃድ
ለእኛም ለእናንተም ነው።
ይሄ በጣም ነጥብ
Yes፣ በጣም ነው የሚያምረው። ተስማምቶኛል። የኔ ግጥም ግን ይበልጣል።
ቀድሞ ስሙን አሸናፊ ብሎ ተቸገሩ።
እንዴ አስናቀች ወርቁ ስንል ከእንደገና ሁሉንም የተውኔት ባለሙያዎች እኮ ያካትታል።
ነቢል እንዴት እንደገለጻት ሰምተህ እኮ ስለማታውቅ ነው። ጉርድርድ ብላ ያንን ሁሉ ሰልካካ ነው የምታሸንፈው ብሏል።
ስለዚህ
እሱን መነሻ
ጠጥቶ ነው ሳይጠጣ ነው? ጠጁ ከጠጁ። ይሄ እኮ ይኸውልሽ በትክክል ማንም ሰው
ማንም
ፈገግ ብሎ ይኸውልሽ እንደዚህ እንደዚህ ሳይሆን ፈገግ ብሎ የሚለው ነው። ያኛው ግን አስቦ አስቦ አስቦ
በጣም ነው ግን እውነት በጣም አሪፍ ግጥም ነው።
ቄራ ሄዶ እንትን ደርሶ ሾላ ደርሶ ኮልፌ ደርሶ ሀረር ደርሶ መቀሌ ደርሶ አስቦ ማን
ተስማምቶኛል።
ብልዬ ነዳጅ ጨረስክ። በቃ ገብቶኛል፣ ገብቶኛል።
መሀል ላይ ነዳጅ ይቆምና ይቆማል ሰውዬው። ይሄ ግን መሆን ያለበት ወዲያው።
የለም ቆንጆ ነው እኮ አሁን።
ቅኔ ማለት እኮ አሰላስለሽ አሃ ነቃውበት፣ ወርቁ ይሄ ነው፣ ሰሙ ይሄ ነው ብሎ ይፈታል።
ተረጋግቶ
እሺ አሁን እኛ አምነናል፣ አሳምነናል። በቃ።
ስለዚህ እኔም ልዳኛችሁና እኔም ልግባበትና እንግዲህ እቱ በመሰላቸው መንገድ ገልጸዋታል። መግለጻቸውን እንትን አንልም፣ ሀሳብ
ከማን ነው ገነሽ አንቺ?
አናጣጥልም ለማለት ነው። አናጣጥልም ለማለት ነው።
እሺ።
ነጥብ ሰጥቻለሁ። አይዞሽ።
እሺ።
ወደ እናንተ ደግሞ ስመጣ ስህተታችሁን በሚገርም ሁኔታ አረማችሁን የመጣችሁት እና ለሁለቱም ነጥብ ሰጥቻለሁ።
እግዚአብሔር ይመስገን ዳኛዋ እሷ አይደለችም።
ግን ደግሞ በይበልጥ ሌላ ተጨማሪ ነጥብ ለመስጠት ምን እናደርጋለን?
bias ነች።
ከኔ ውጭ ሌላ ተጨማሪ ነጥብ ለመስጠት በኋላ ሀረግዬ ስመጣ ሶስቱንም ግጥም እናስቀምጥላታለን። ማን ከማን ግጥሙ ከማን እንደወጣ እንነግራት።
ሁለተኛው ግጥም ቦነስ ነው። ለራሳችሁ ተነሳሽነት የጨመራችሁት ነው። ነጥብ የሚያሰጥ አይደለም።
አይ የእኛ ግጥም ብዙ አለን፣ ብዙ ስላለን።
እንዲሁ ፈጣሪነታችሁን
ከተትረፈረፈው ላይ ነው እና
አሁንም አለ ልትሉ ነው።
ጸጋዬ ብርሃነ ሲባል ገጣሚነቱን ድምፃዊነቱን ፈርተን በጣም ነው የተዘጋጀው።
ሌላም አለ።
አዎ እሱ ግን elevated ሲያደርገው ወደ ስድ
ጸግሽ ተዘጋጅተን የመጣ ነው። ወደ ስድ ንባብ ወሰደ።
አሸናፊ እኮ አሸናፊ መጨረሻ እንደሚያሸንፍ ስለሚያውቀው አይቸኩልም፣ አይቀርም።
ስለዚህ ችግር የለውም። ብዙ መወዳደሪያ
አንበሳና ሀሪፍ ገጣሚ የተረጋጉ ናቸው።
ነው እንጂ እሺ።
ስለዚህ ችግር የለም፣ ይቀጥላል። ይህ ጨዋታ ይቀጥላል። አሁንም በድጋሚ እየተከታተላችሁ የምትገኙት የአርትስ መዝናኛ ልዩ የአዝማሪ ምናለ ፕሮግራማችንን ነው። አሁንም ቆይታችን እንዲህ በደመቀ መልኩ ይቀጥላል። እስኪ ደግሞ እናንተ ቀጥሉ።
እንቀጥላለን።
ቀጥሉ፣ በስድ ንባብ ቀጥሉ።
አጃይብ እጹብ ድንቅ የድምጧ ስርቅታ፣ አጃይብ እጹብ ድንቅ የድምጧ ስርቅታ፣ ዓለም ተደነቀ ባላተይ ችሎታ፣ ዓለም ተደነቀ ባላተይ ችሎታ።
ድገሙልን እስቲ። እንትን ጠቅለል እያደረጉ እያደነቁ ተቸገርና
አጃይብ፣ አጃይብ እጹብ ድንቅ።
ሁሉም ኢትዮጵያውያን ዘፋኞች አጃይብ እጹብ ድንቅ ነው ያላቸው። በዓለም ይደነቃሉ።
አይ
እሺ።
ድገም፣ ችግር የለም፣ ችግር የለም። እንድገመው ወይስ መልስ ትሰጣለህ?
እስቲ መልስ።
በ intro ም በዘፈንም ነው እንግዲህ እኛ የምንገልጸው።
አስቴር አወቀ ነው።
ተረከቡት።
እንረከባለን ከዚሁ።
ኧረ ባቲ ባቲን ባቲ ደንገል ይነጋል ይመሻል ሸጋ ልጅ እያዩ ዘመዴ ዘመዴ አይ
ያዝ።
ተው ደግሞ ተይ ደግሞ።
እግርሽም ወርቅ ነው አንቺም ጥሩ ነሽ።
እግርሽም ወርቅ ነው አንቺም ጥሩ ነሽ።
ለስንት ለሺ በቃሽ ወርቁን ደርድረሽ።
ለስንት ለሽ በቃሽ ወርቁን ደርድረሽ። ለስንት ለሽ በቃሽ ወርቁን ደርድረሽ። አረነነነ የማትጠገቤ
ለቅኔ ነው።
የአገር እንቁ ነሽ። መጀመሪያ እግሯን እዛ በኋላ
አንዳንድ ጊዜ
ስም አትጥሩ ተብላችሁ ስም ሁሉ እየጠራችሁ
ስሟን ስንነግራቸው ግልጽ ነው እኮ።
አዎ፣ ለምን አይመልስም?
አየሽ፣ እዚህ ላይ መጣ።
በነገራችን ላይ እንዳትጨናነቁ ብለን ነው።
ከሰራችሁ
ጠይቃችሁ አትመልሱ መቼም እንዴት እናርግላችሁ?
አይ ግልጽ እናድርግላቸው ተባብለን ተመካክረን ነው።
አዎ የአእምሮ ማነስ ነገር
መመለስ ስላቃታቸው
ከበዳቸው።
አዎ የአቅም ጥያቄ ነገር
ስለከበዳቸው አይተን
ከበዳቸው።
አዎ።
በጣም ግን የግጥም ችሎታቸውን ለማሳየት ጭራሽ ስሙን ሁሉ ከታች
የትዳር አጋር ሁሉ አልቀራቸውም።
በቃ ሁለተኛው ስንኝ ላይ ራሱ በቅኔ ተደርጎ
በጣም
መኖሪያ ቦታና የተወለደችበትን ቀን ሁሉ ልንጨምር ነበር።
ይሁን ይሁን።
ይረዝማል ብለህ
ለቤተሰቦቿም ነበረን።
ግድ የለ ግድ የለ ግድ የለ።
አለ መብት አለ።
በጣም ጥሩ ነው ያላችሁ። በቃ አሸንፋችኋል።
እንዳያችሁት እንግዲህ የመጀመሪያው ዙር እንዲህ በደመቀ መልኩ ተጠናቋል። ወደ ሁለተኛው
አዎ፣ የኔ ግጥም ግን ይበልጣል።
የመጨረሻው ይሄ ምንድነው መፈከሪያ ቃሉ የኔ ግጥም
የኔ ግጥም ይበልጣል። ያ
እቱ እያለችን ነው። እስኪ ያንቺን ግጥም መብለጥና ለመብለጡን ደግሞ ራሷ ባለቤቷ መታ ትነግረናለች።
በቃ
እኔም ነጥቤ እነግራችኋለሁ መጨረሻ ላይ።
አለቅ ለቅ።
የዚህ ፕሮግራም የፕላቲኒየም ደረጃ አጋር ጸደይ ባንክ።
ሀረግዬ ይኸውልሽ ለደቂቃዎች ብትጠፊ የስራ አጋሮችሽ ጓደኞችሽ ግጥም ሲሰጡ በግጥም ሲወዳደሩ ነበረ።
እሺ።
በመሀል ላይ ግን የሆነ አይነት ጭቅጭቅ ተፈጥሮ ነበረ።
አዎ እንደው ዝም ብለን
እንዴ ቆይ ምንድን ነው?
ግጥም
ከተመረጡት ሰባት
ለአንቺ የተዘጋጀ መወድስ ነው የመጨረሻው ጭቅጭቅ ውስጥ የዳረገን። አዎ መወድስ ነው። በተለይ የኔ
አንድ ግጥም እነሱ ስለሰጡ ከእናንተም አንዱን ግጥም እንውሰድና ሁለት ግጥም እናድርግ። አዎ መጨረሻ ላይ ይነገራል።
ከማን ነው ገነሽ?
እኔ እኮ ለእናንተ ነው ያገዝኩት።
ነው። እሺ።
አንድ ግጥም ብቻ ይሁንልሽ እያልኩ ነው።
ዳኛ እያዳላሽ ነው።
ግጥሙ የእነሱ የመጨረሻው በጣም የሚያምረው ኢትዮጵያ ውስጥ ጁለት የሚል አለ። ቆያ ልጨርስ እስኪ። She's already gone.
አንደኛው ናት
ቆያ ከዛ
በቃ
Wow የኔ ልናገር እኮ እንዲህ ሳስበው ራሱ እንትን ይለኛል።
ብትናገሩ ይቀር ነበር።
ጉርድርድ ያለችው ውቢት የደም ገንቦ ግርማ ሞገስ ቆሟል በመድረክ ተውቦ።
እንዴ እሺ።
ይሄ ነበር።
ያ
ሐረግ ይሄ ግጥም ግን ለማንም ሰው ቢባልስ?
ና No.
ጉርድድ ላለችው ጉርድድ ያለችው ገንቦ
በፍጹም።
የእኛንም ደግሞ እንበል።
የመድረኳ ፀሐይ እየተቀባበልን ነው የምንለው።
እሺ የመጀመሪያውን በለው አንተ።
የመድረኳ ፀሐይ
የተውኔቷ ንግስት
እኔ ራሱ
የሁላችን ድምቀት
ኢትዮጵያዊ ጁሊየት።
አሁን ይሄ ይበልጣል አላልኩም እኮ ሁለቱም። እሺ አሁን ጉርድርድ ከኔ በቀር ማንን ይገልጣል?
በቃ
ከኔ በቀር ማን ጎራዳ አለ ኢትዮጵያ መድረክ ላይ ትላለህ?
አስናቀች ወርቁ ነው ያለችው።
አስናቀች ወርቁ።
አስናቀች ወርቁ ጎራዳ ነበረች።
ግጥም ያለች ኧረ በደንብ
ደፋር ያስናቀች
ይባላል።
ጉርድድ ያለች የደም ገንቦ።
ብዙዬ ብዙዬ ብዙዬ።
የብዙዬ ዘመን አይደሉም ሁላችን። ስለዚህ አሁን ብዙዬ መጥራት አይችሉም።
ኧረ ሐረግ ብቻ ጉርድድ ያሉ እንላቸው አሉ።
አይችሉም። የኔ ናት።
ግን ጁሊየት አይደሉም።
እሺ አሁን
ጁሊየት አይደሉም።
አየሽ ለውጡ ይሄ ነው።
ጁሊየት ናት።
የደም ገንቦስ?
አይደለም። እሷ ጁሊየትን አልተጫወተችም።
የደም ገንቦስ?
እሷ ሀምሌት ላይ ነው የተጫወተችው።
ሀምሌት ላይ ነው።
የደም ገንቦ።
የደም ገንቦ።
እስኬት ይመጣል ጎራዳ።
ኧረ የደም ገንቦ ማአት አይደል?
የደም ገንቦ ሆኖ ጎራዳ የሆነ ማን አለ?
ብዙ ነው።
እግዚአብሔር ይስጥልኝ።
ግን ጁሊየት ኢትዮጵያዊ ግን የለም።
ለማንኛውም
የለም።
ሊቀ ኬታ መጡት።
ቢኒያም ካላሸነፈ አይለቀኝም። ስለዚህ
ሁለቱም ወድጃቸዋለሁ። መወሰንን አልችልም።
እስቲ ግን አንድ ደግሞ
አንቺ ቆረጥ።
አንድ እንመርቅልሽ።
አንድ እስቲ እንበል። አይ መረቃት።
እናንተ መመረጥ
Already በግ ይዞ እንደመሄድ ነው ለዳኛው ይሄ በቃ እውነት። እሺ።
ሀረግዬ እንግዲህ ይሄንን ያህል ክርክርና ጭቅጭቅ ነበር ተቋቁሜ ስዳኝ የነበረው። እንግዲህ አንቺ ለሁለቱም ነጥብ ሰጥተሻል።
አዎ፣ ስለዚህ አንቺ ትወስኛለሽ።
እኔ እወስናለሁ።
የመጨረሻው።
እቱዬ እኔ ለማንም አላደላም። እሺ።
Already said it.
ለማንም አላደላም።
አልበላሽም ምን ምን አመጣው
ግን ትያለሽ ግን ሞራል የሚባል ነገር አለ። የሞራል ውድቀት እንዳይገጥማችሁ ብዬ ነው።
አይዟችሁ በላቸው ነው የምትለው። አይዟችሁ እናሸንፋለን እኛ እናሸንፋለን እኛ አይዟችሁ።
አይዟችሁ።
እስኪ ሀረግዬን ከቀላቀልናት አይቀር በአንድ ላይ የምትሰሩት በጣም ቆንጆ ቲያትር አለ። ስለሱ እናውራ። ባሎችና ሚስቶች። ሀረግዬ እስኪ ትንሽ ነገር በይኝ ስለ ቲያትሩ።
ምን ልበልሽ፣ ባሎችና ሚስቶች ምርጥ ቲያትር ነው። ከረጅም ጊዜ በኋላ የሰራሁት ቲያትር ስለሆነ ብቻ ሳይሆን ወድጄው የሰራሁት ቲያትር፣ group ኡ በጣም አሪፍ፣ የሚገርም ፍቅርና energy ያለበት group ነው። የእውነት ወድጃቸው አክብሬያቸው የሰራኋቸው ጓደኞቼ ናቸው። ይችኛዋን ልጅ ዘንድሮም ቢሆን የምናውቃት፣ ማለት የዛሬ 2 ዓመት ዘንድሮ ቢሆን የምናውቃት፣ በጣም በጥሩ ስሜት የተሰራ ስራ ነበር ነው። ይኸው ሁለተኛ ዓመታችን ላይ ደርሰናል። በዛው ስሜት በዛው ፍቅር።
በጣም ደስ ይላል። አይለያችሁ፣ ቲያትሩም እንዳይቆም እንግዲህ መልካም ምኞቴን አስተላልፋለሁ።
አሜን። እናመሰግናለን።
ግን እንደው ከ7 ዓመት በኋላ የመለሰሽ ቲያትር ባሎችና ሚስቶች ናቸው።
አዎ።
ይሄ ቲያትር እንዴት ቲያትሩ ነው የመለሰሽ ወደ ቲያትሩ ወይስ አንቺ ምክንያት ሌላ አለሽ ወደ ቲያትሩ ለመመለስ?
ቲያትር ማቆም ጊዜ እቱ ጋር አብረን ነበርን እና አቆማለሁ ሁለተኛ አልመጣ ምናምን ስል ተይ ትለኛለች። የዛን ጊዜም በጣም ብዙ ተቋቁማኝ ነበረ ከማቆሜ በፊትና የመጨረሻ ሶስትን እቱዬ ጥሩ ቲያትር ስታገኝ፣ እኔ ልወደው ምችል ልጫወተው ምችል ቲያትር ስታገኝ አጠሪኝም አልኳት። እጠራሻለሁ አለችኝ። በቃ ተይኝ ተባባልን እና ቃሏን ጠብቃ 7 ዓመትም በኋላ ቢሆን ጠራችኝ። ስለዚህ የእሷ ፍቅርና አክብሮት ልቋቋመው አልቻልኩም። መጣሁ፣ በፍቅሯ ነው የመጣሁት።
እንግዲህ ይሄ ከቲያትርን አብሮ ከመስራት ባለፈ ጓደኝነትን፣ ቤተሰባዊነትን በጣም የጨመረ ይመስለኛል።
እውነት ነው። ቲያትርን እኮ እንወደዋለን። ስራችንን ጠልተነው አይደለም መቼም ቢሆን የምናቆመው አደል ቢንዬ? ትረዳኛለህ እዚህ ጋር።
ትክክል።
እንወደዋለን። የምንወደው ስራ ላይ የምንወደውን ነገር ደግሞ የሚያውቁ ወዳጆች አሉን፣ ጓደኞች አሉን። ስለዚህ እሱኛው ፍቅር ያሳስብሻል።
እኔ እዚህ አብጫ ያነራክ እያታየኝ እያልኩ።
እውነት ፍቅር ነው የሚያመጣሽ፣ ሌላ ብዙ ነገር አይመስለኝም። ምትወጁ ቲያትር ላይ ምትወጁን የሚያውቁ ጓደኞችሽ ደግሞ በጣም ምትወጃቸው የምታከብሪያቸው ጓደኞችሽ ጋር እንድትሰሪ ስትጋበዢ ከዚህ በላይ ምን ፍቅር አለ?
እውነት እውነት ነው።
እሱን ያመጣል።
ይሄ በጣም ትልቅ ነገር ነው። ባሎችና ሚስቶች ቲያትር እንግዲህ በአይነቱ ለየት ያለና መድረኩም በጣም ለየት ያለ እንደሆነ እቱዬ ቅድም ስናወራ በደንብ ገልጸሽልኛልና እስኪ ለተመልካቾቻችን የሆነች ነገር በይልን።
ቲያትርን የሚወዱ ሰዎች እንዳለችው ሀረግዬ ነው። I think በሄድንበት ስለ ቲያትር ብዙ ጊዜ እናወራለን ሁላችንም እና ከዛ ቲያትር የሚወዱ ሰዎች ደግሞ ያጋጥሙሻል እንደዚህና ሰው መሆን ይስማው አደይ ድራማ ሲሰራ ነው ስለ ቲያትር ዝም ብለን እናወራለን እና እስቲ አንድ produce እናርግ ምናምን ተባብለን እሱ ገንዘብ አመጣ። ከዛ እኔ produce አረኩኝ የውዲ አለን Husbands and Wives። እሱ ደግሞ ቀንደኛ አፍቃሪው ነው የውዲ አለን። አዎ፣ የማይሸረሸር ፍቅር አለው ለውዲ አለን እና ሳሙኤል ተስፋዬ ነው የተረጎመው፣ ያዘጋጀውም እሱ ነው እና stage designing ኡን የሰራው ሳሙኤል ነው እና ሀሳቡንም ሲያመጣ movie ው ላይ የነበሩት scene ኦች እንዳይቆራረጡ በጣም እንፈልግ ነበር። ስለዚህ ለምን movable የሆነ stage አንሞክርም? Actually ሙከራ ነው ተባባልና ተሽከርካሪ stage ሞከርን እና የ technicality problem ኦች ቢኖሩትም still ግን ለምሳሌ በቲያትር ከ8 7 በላይ ትዕይንት አይኖርም አይደለም? ምክንያቱም የቦታና የጊዜ ውሱንነት ስላለበት ቲያትር በባህሪው። ይሄ ግን ወደ 18 19 ትዕይንቶች መሽከርከሮች እንዲኖሩት ሞክረናል እና ምንድን ነው የምንወደው ነገር ውስጥ ስለምንቆይ አዲስ ነገር እንሞክራለን አይደል? ስትወጁ experiment ማድረግ እዛ ነገር ውስጥ እንደ መጫወት አለ አይደል? አዲስ ነገር መፍጠር ምናምን እንደሱ ነገር ነው የሞከርነው እና እንደ ጸዲ የመሳሰሉ ደግሞ በጣም youngster ኦች እንደ የምስር ሀና ጌትነት፣ እንደውም የሚሮን ጌትነት ታትበሉኝ ሁሉ ትላለች እና በጣም ምርጥ actress ነች ሀና ጌትነት። Context ቷም እሷ ነው እሱ ነው እንደዛ የምትልበት። አንዱ አለም ካሳሁን አለ፣ ተስፉ ብርሃኔ አለ፣ ተስፉ ምርጣችን፣ ሳሙኤል ተስፋዬም ራሱ off stage ቢሆንም ይጫወታል።
ተስፉም ለረዥም ዓመት ካቆመ በኋላ ለመጀመሪያ ጊዜ
ካቆመ በኋላ አዎ፣ ለመጀመሪያ ጊዜ አዎ፣ ግጥምጥሞሹ ደስ ይላል። ከሀረግዬ ጋርም አንድ stage ላይ ቆማችሁ አታውቁም ይመስለኛል አይደል?
ከተስፉ ጋር በእውን አናውቅም። ድሮ ስንጀምር ተስፋ አበበ ጋር አብረን ነበርን እንጂ አንድ stage ላይ መስራት አጋጣሚ አልነበረንም።
አንድ ወንበር ላይ ተቀምጧል። አንድ ጎን
እውነት አንድ ክበብ ነበር እንጂ አልነበረንም።
አጋጣሚ አብሮ የመስራት አዎ፣ የሚገርም ኬሚስትሪ ያላቸው stage ላይ።
ግን እንትን ላይ ነበርን፣ ዳና ላይ አብረን ነበርን።
አዎ፣ ዳና ላይ አብራችሁ ነበራችሁ።
ድራማው ላይ ነበር እንጂ መድረክ ላይ አልሰራንም።
አዎ፣ መድረክ ላይ አሪፍ ኬሚስትሪ ያላቸው ተመልካቾች አይተው በጣም ነው የሚወዱትና በጣም እኛም ራሱ አብረን ነው የምናፏጨው ከተመልካች ጋር። በተለይ ተስፉና ሀረግ ለ curtain call ሲወጡ በፉጨትና በጭብጨባ ነው ሰው እንትን የሚላቸውና አሪፍ ኬሚስትሪ ያላቸው እዛ ላይ ባልና ሚስት ሆነው ይጫወታሉ። እንደ team አዲስ ነው team ኡ ራሱ ለመጀመሪያ ጊዜ ተሰባሰብን። እኔና ሳሚ ይመስለኛል አልፎ አልፎ ተጫውተናል እንጂ ሌሎቻችን እኔና ሀረግዬ ያው በተደጋጋሚ ተጫውተናል። ቢኒያምንም ሲጫወት አብረነው በ actor ነት ለመጀመሪያ ጊዜ ነው ባሎችና ሚስቶች ላይ ያገኘነው እንጂ በአዘጋጅነት፣ በፕሮዲውሰር፣ በጸሐፊነት ነው ቢኒ የሚታወቀው እና አሪፍ ስብስብ ነው። 2 ዓመት አሳለፍን፣ እግዚአብሔር ይመስገን። አሁን ህዳር ላይ 2 ዓመታችንን አከበርን።
ይቀጥላል።
Yes፣ ይቀጥላል።
ቢኒ፣ ወደ አንተ ልምጣና ያው ብዙዎቻችን የምናውቅህ በአዘጋጅነትህ ነው። አሁን ደግሞ በትወናውም እየመጣህ ነው ያለኸውና እስኪ እዚህ ቲያትር ላይ ምን አይነት ገጸ ባህሪ ነው የምትጫወተው? ምን አይነት ገጸ ባህሪ ነው ወክለህ የቀረብከው?
የዩኒቨርሲቲ መምህር የሆነ ባለትዳር፣ በጣም ስርዓት ያለው፣ ሙያውን በጣም ከመውደዱ የተነሳ በጣም ሙያው ላይ ከአቅም በላይ መሄድ ማለት በቃ እያንዳንዷን ነገር የምናውቃቸው አዲስ አበባ ዩኒቨርሲቲ ውስጥ ያሉ መምህራኖች ብዙ እናውቃቸዋለን። እያንዳንዷን ቃል ጋር አይባልም ጋ ነው ምናምን የሚሉ፣ እያንዳንዷን ነገር የሚያይሱ አይነት ግን በህይወቱ ደግሞ በጣም ጨዋ የሆነ ገጸ ባህሪ ነው።
የሚጫወተው። ምንም ለምንም ነገር ውሸት የማያውቅ አይነት ገጸ ባህሪ ነው የሚጫወተው። የሚሄድበት መንገድ የማይጥመው ከሆነ እንትን የሚል ሰው ነው እና በጣም የምትወጂው የምታከብረው አይነት ገጸ ባህሪ ነው። ፊልሙ ላይ ደግሞ እቱዬ እንዳለችው ውዲ አለን ጽፎት ያዘጋጀውና ራሱ ውዲ አለን ይጫወተዋል ያን ገጸ ባህሪ። ገጸ ባህሪው እንደዚህ ነው። ሌላ ነገር ልናገር ስለ ገጸ ባህሪው መጥተው ቲያትሩን ይዩና ሰዎች ያው ስለ ቲያትሩ ግን ይሄ ቲያትር ለእኔ በጣም ልዩ ትርጉም ያለው ቲያትር ነው። እንዲህ ቀላል ትርጉም እንዳይመስልሽ ያለው ይሄን ስል ለማስመሰል ምናምን እንዳይመስልሽ። ከዛ በፊት በጣም በርካታ ቲያትሮች ሰርቻለሁ፣ ፊልሞች ሰርቻለሁ። ከዛም በኋላ እየሰራሁ ነው። ደስታ ይሰጡሽ ይሆናል። ያኛው ግን ከደስታም በላይ ነው ለኔ። ደስታ ብቻ አይደለም፣ ልክ እንደሆነ እንትን ነው ማከብረው ያን ቲያትር።
ምን የተለየ ነገር አገኘህበት?
እንደሆነ ምን በአማርኛ?
ነፍስሽ ውስጥ ዋጋ ያለው ትልቅ ነገሮች አሉ። ሁሉም ቲያትር ዋጋ ይኖረዋል ማለት አይደለም። ትወጂዋለሽ፣ ትሰሪዋለሽ። ሁሉንም ፊልሞች ትሰሪያቸዋለሽ። አንዳንዱን ትረሺዋለሽ ከሰራሽ በኋላ። ይሄ ግን ለእኔ ህይወቴ በጣም አስፈላጊው ወቅት ላይ ነው። ድንገት ነው የሄድኩ ማታ ላይ ሳሚ ደወለልኝና cast ተደርገሃል እንደዚህ እንደዚህ አለ። Cast ከዚህ በፊት cast ተደርጌ ያውቃለሁ። Cast እድሜ ልኬን cast ሳደርግ ነው የኖርኩት። ግን እንደዛ መጀመሪያ okay አሪፍ ነው ደስ ብሎኛል አልኩት። ከዛ ውዲ አለን ነው አለኝ። ወዲያው ነው ወደ እንዳለ ጌታ የደወልኩት፣ ወደ ጓደኞቼ መደወል የጀመርኩት ወዲያው። አንተ ውዲ አለን እኮ ተተርጉሞ ምናምን ልሰራው ነው። ውዲ አለን መሆኑ ራሱ የሚሰጥ ነገር አለ፣ የሚሰጥሽ ነገር አለ። ተሽከርካሪ መሆኑ የሚሰጥሽ ሌላ ትርጉም አለ። ግን ደግሞ ቡድኑ በጣም ቆንጆ ጥሩ ቡድን፣ ስሜትሽን የሚረዳ፣ ሀዘንሽንም ፍቅርሽንም ምንሽንም የሚረዳ፣ ሳታውቂ የቤተሰብሽ አካል ይሆናል። እንደዋወላለን፣ በክፉ በደጉ ስንበሳጭም ስናዝንም ስንደሰትም እንደዋወል ሰዎች ሆነን ቤተሰብ ሆነን አንድ life ኤ ላይ ዝም ብሎ የሚጨምር አዲስ መንገድ አለ ሁልጊዜ። አንዳንድ ጊዜ እኔ ሊያድን ነው የመጣው እላለሁ ቲያትሩ። ይህ ቲያትር ለእኔ የተላከ ነው እና እውነቱን ለመናገር እዛ ቲያትር ላይ ሲጀመር ጀምሮ ያን ቲያትር cast ሲደረግ አብረውኝ ሲሰሩ በጣም የሚያስቅሽ ነገር ስትሳሳች ሁሉም ሰው ነው መጥቶ ጀርባሽን ይዞ ግማሹ ይጸልይልሻል፣ ግማሹ ያበረታታሻል፣ ግማሹ የሆነ ስህተት ያን ያህል ተዋናይ ሲሳሳት ያን ያህል እንትን አይደለም። Stage ላይ ተሳስተሽ ስትወጪ እንደውም ድንጋጤ ከፍተኛ ይሁን አላውቅም አላውቅም በምን ምክንያት እንደሆነ አላውቅም። ብቻ ግን እንዴ
ይሄ ለሁሉም ነው፣ ሁላችንም ነው።
የኔ ላይ ምን ይሰማኛል መሰለሽ፣ ሁሉም ሰው ስለሚለኝ ለሁሉም አልመሰለኝም ነበር። ለሁሉም ነው። ግን team ኡ በቃ ደስተኛ እና ሁልጊዜ ቲያትሩን ስንጀምረው ቅዳሜ ነው። ቅዳሜ ማለት ውቧ ቀን ነች ለእኔ፣ የተቀደሰችው ቀን ነች። ከሳምንት ውስጥ በጣም ውቧ ቀን ላይ
ቅዳሜ እንዲሁም እመቤት ነገር ያደርጋታል።
እንደዚሁ
ላይ ራሱ ይሰራታል። አዎ፣ እንደ ወይዘሮ ነገር ነች።
3 ሰዓት ጀምሮ እዛ አካባቢ ነው የምውለው። በቃ ያለኝ ደስታ ቲያትር ቤቱ እንዳይሄድ ነው የመጣሁት እላለሁ። ቲያትር ቤቱ ቦታውን ለቆ መሄድ የሚመሰለኝ ምናምን አላውቅም።
ለዚህ ጥሩ መንፈስ ነው ያለው ማለት ነው።
በጣም።
የሚገርምሽ
አልቀናሽም?
በጣም ቀንቻለሁ በእውነት።
ቲያትሩ ላይ ተመልካች ብዙም ሆነ ተመልካች ብዙም አልሆነ እኩል ነው የምትጫወችበት ስሜቱ እና በጣም በጣም አስደሳች ስሜት የፈጠረልኝ ለሁልጊዜም የማመሰግነው ቲያትሩንም አብረው የሰሩትንም ፕሮዲውሰር ሁሉንም ያንን team ሁልጊዜ የማመሰግነውና ማከብረው ነው።
እሱን ነው እኮ የምልሽ።
ልቤ ውስጥ ትልቅ ቦታ ያለው እንትን ነው።
ምስጋና አለው።
እኛን ነው፣ እኛ እኮ ስላወቅን ነው እንደዚህ የምታየው።
ጸድዬ፣ እንዴት አገኘሽ ባሎችና ሚስቶች? ከዚህ በፊት የነበሩሽ የቲያትር ልምዶች አሉ። ከሱ ጋር ተያይዞ ግን እዚህ ጋር ለየት ያለ ያገኘሁት ነገር አለ። ከገጸ ባህሪውም ሊሆን ይችላል፣ ከእነሱም ጋር ያለሽ ማህበራዊ ግንኙነት ሊሆን ይችላል። እስኪ እሱን ንገሪኝ።
ቲያትሩን እንዴት አገኘሽው ሳይሆን ቲያትሩ እንዴት አገኘሽ ነው ማለት ያለብሽ። ማለት አገኘኝ ቲያትሩ በቃ እንዲህ አይነት ይሄ once in lifetime የሚባሉ እድሎች አሉ፣ በህይወት አንድ የሚያጋጥሙሽ ገጠመኞች። ከዛ በፊት ቲያትር አልሰራሁም። የሙሉ ሰዓት ቲያትር የመጀመሪያዬ ነው እና ምናልባት አላቅም ተመልካችም እናንተም ራሴን በእኔ ቦታ አድርጋችሁ ብታዩት የሆነ ምድራዊ ገነት ነገር ነው የመሰለኝ።
ምን አይነት ገጸ ባህሪ ነች?
ምክንያቱም ከገጸ ባህሪው በፊት እነዚህን የመሳሰሉ ትልቅ ሰዎች መካከል እቱን አደይ ላይ ነበረ የተገናኘ ነው። በጣም የማደንቃት በጣም የምወዳት ተዋናይት ናት። ሰው መሆኗም ደስ ይላል፣ ባህሪዋም ከተውኔቱ ከስራዋ ከምናምኗ ውጪ በቃ እንደ ጓደኛ እንደ እህት በጣም ደስ የሚል ባህሪ ነው ያላት። እና እዛ ላይ ተገናኝተን cast ስታረገኝ እና ሳሚንም ሳገኘው ይሄ ሁሉ ሰው እንዳለ አላቅም ነበር። እና ቁጭ ብዬ እየመጡ ሲቀመጡ እየመጡ እንዴ እሱም አለ እሷም አለች እያልኩኝ በቃ እችን ያከልኩት። ሀረግዬንም የመጀመሪያ ጊዜ ያገኘኋት በቃ እንደዚህ ያጋጠመችኝ በአካል ያኔ ነው። የመጀመሪያ ቲያትሩ cast ስደረግ የነበረው ነው ማጫውትሽ። ከዛ በኋላ መድረኩ ተሽከርካሪ ነው። አሁን ስላለንበት ነው እንጂ ሲያልፍ ታሪክ ነው ማለት ለመጀመሪያ ጊዜ የተሞከረ በዚህ ሁሉ ስብስብ የተሞከረ ማለት ተሽከርካሪ stage ምናልባት ዓለም በጣም ድሮ ገና የሰራው ነገር ይሆናል፣ ግን በታላቁ ብሔራዊ ቲያትር የመጀመሪያ ጊዜ ተሽከርካሪ የተሞከረበት ተብሎ ታሪክ የሚሆነው ሲያልፍ ይሄ ነው። እዚህ ታሪክ መካከል ያችን ደስ ምትል በጣም ብርት ያለች ገጸ ባህሪ ናት። ስሜቷ ቶሎ ቶሎ ይለዋወጣል። አኩሪ አተር ይሉኛል። እንዲያውም አኩሪ አተር በጣም ነው የምትወደው። ኮከብ ቆጣሪ ናት እና ጥልቅ ነገር የላትም ሁሉም ነገር ላይ ህይወትን እንዳመጣጡ የምትቀበል አሁን ድስት አሁን ኩርፍ የምትል ገጸ ባህሪ ናት። ቀጥታ የምሰራውና የምገናኘው ከሀረግዬ ጋርና ከተስፉ ጋር ነው። ደስ የሚል ጊዜ፣ በጣም በጣም የሚገርም ጊዜ ነው እና በዚህ አጋጣሚ ሁሌ ሁሌ ብርቆቼ ናቸው። እንደ ቀላል የማያቸው ሰዎች አይደሉም። አብሬያቸው ከኖርኩ በኋላ ከተጫወትኩ በኋላ ስወጣ አብሬያቸው ነበርኩ እኮ እላለሁ ማለት ነው። እና ሁሌ ብርቆቼ ናችሁ እና በጣም እድለኛ ነኝ ከእናንተ ጋር በመስራት።
በነገራችን ላይ backstage ደግሞ ሌላ ቲያትር አለ፣ ቢታይ ደስ የሚልሽ።
ከቲያትሩ ጀርባ
Scene አለ የሆነ scene፣ ሁለተኛው scene ላይ እኔ ተስፉ ጸዲ የምናወራው አለ፣ ከእቱ ጋር የምንገናኝበት አለ፣ backstage ከኤሚ ጋር ከሀረግ ጋር የምንገናኝበት የምናወራቸው ነገሮች አሉ። ብቻ እሱ ራሱ በጣም የሚገርምሽ ቲያትር ነው። Backstage ኡ ተሽከርክሮ ሲመጣ የነ ከሌ ሳሎን ላይ ሌሎቻችን የምናወራው ነገር አለ።
አዘጋጃችንም ሳሚም አለ በዛ ላይ ከጀርባ ይጠብቀናል።
መድረክ እንደው ያላየው ቲያትሩን ያላየውና ይሄን አጋጣሚ ያገኘ ሊያመልጠው አይገባም። እውነቱን ለመናገር በተለይ ሙያውን የሚወድ ሰው መጥቶ የሆነ ቀን ቅዳሜ ነው፣ ትራንስፖርት ችግር የለም፣ 11 ሰዓት ላይ ያልቃል፣ ወደ ቤቱ ይሄዳል። 8 ሰዓት ተኩል ነው የሚጀምረው። በጣም አመቺ ሰዓት ነው።
በጣም
የተለየ ታሪካዊ የሆነ እና ማንም ሰው አይቶት በዛ ቲያትር አትርፎ ነው የሚሄደው። በቃ የሆነ ነገር ይዞ ነው የሚሄደው እና እንደው ያላዩት ሰዎች እንዲያዩት እንጋብዛለሁ።
እሺ እንግዲህ ቢኒ ባሎችና ሚስቶች ቲያትርን ቅዳሜ ዘወትር ቅዳሜ ነው አይደል የሚታየው?
አጓጉን እኮ
ከ8 ሰዓት እስከ
ጋብዘናል ጋብዘናል።
ከ8 ሰዓት እስከ 11 ሰዓት እንድትመለከቱ ጋብዘዋል። ሀረጌ ጣል ልታረጊ የፈለግሻት ነጥብ አለች አይደል?
አዎ።
እሷን ንገሪኝና ወደ
እሺ ወደ እሺ ጸደይንና የምስራችን ሀና ጌትነትን የመሰሉ በጣም ጎበዝ ታናናሾቻችንን ያገኘንበት የሚገርም ቲያትር ነው። እኔ ደግሞ በጣም የምወደው የማከብረው ነገር ግን በጣም የምፈራው የነበረውን ዳይሬክተሬን የተዋወቅኩበት ስራ ነው። ቢንያምን ከዛ በፊት አውቀዋለሁ። Direct አድርጎኛል። አላዛር የሚባል ፊልም ላይ አብረን ሰርተናል። በጣም ነበር የምፈራው። ይሄ ቲያትር የሰጠኝ ትልቁ ነገር እንደዚህ ምርጥ ሰውዬ ለምን እንደፈራው ማለት ባቀው ኖሮ የተሻለ ነገር ሰራ ነበር። የድሮ ስራችን ላይ የልጅነት ስራችን ላይ አደል ቢንዬ፣ እንደዚህ አይነት ምርጥ ሰው መሆንህን ያስተዋወቀኝ play ስለሆነ በእውነት በጣም ነው ደስ የሚለኝ። ሰውን የምታገኝበት ሰውን የምታቂበት ነው እኮ አንድ ቲያትር ስትሰሪ። ከተስፉ ጋር እንደገና አብሬ መስራት የቻልኩበት
እንደ አዲስ
በጣም አሪፍ ጊዜ ነበርና አሪፍ play ነው። እናመሰግንሻለን የኔ ቆንጆ።
እንግዲህ ጋሽ ጸግሽ ጋር ደግሞ ስመጣ እርስዎ ብዙ ግጥም በመስጠት ይታወቃሉ ለድምፃውያን አይደለም? እስኪ ስለሱ ደግሞ ትንሽ ያው
ከሱ በፊት በዚህ ጊዜ ጀመርኩ ይሄን አልሰራሁ ብዬ ስለ ቲያትር ባላወራም አንድ ግን በውስጤ የቀረ ጉዳይ ቅርብ አመት ከ2 አመት 3 አመት በኋላ ከጡረታ ወጥቼ ያደረገኝን ጉድ ልንገራችሁ። Very good አድርጌ 25 ያህል ቲያትሮች ሰርቻለሁ በብሔራዊ መድረክ አንድ 10 ገደማ መሪም ሆኜ እና ከወጣው በኋላ ታፍዬ ጡረታ ከወጣው በኋላ 3 አመት ድረስ ሰርቻለሁ ሁለት ቲያትሮች እና ከነሱ በኋላ ማለት ነው 4 አመት ገደማ ቆይቼ አንድ ቀን ቲያትር ላይ ፈለግኩ። ብሔራዊ ቲያትር እንደ ህዝብ ነኝ፣ እንደ ሰዎች ነኝ። ቲያትር ላይ ሄድኩ። ሁለት የሚገርማችሁ 4 ሰዓት ላይ ብሔራዊ ቲያትር አለው። ድሮ እንደሱ ነው የምናደርገው።
8 ሰዓት ተኩል ነው የሚታየው። 7 ሰዓት ተኩል መገኘት ትችላለህ። 6 ሰዓት ተኩል መገኘት ግን አይደለም። የነበረውን ዲሲፕሊን ነው የምነግራችሁ። ውስጤ sealed ሆኖብኝ ግራር ብቻዬን ሳገኝ ራሴን 4 ሰዓት 8 ሰዓት ተኩል ለምጀምረው ምን ያህል የመጣው አላውቅም።
ልሰራ ነው የመጣው።
በዛ ሰዓት ነበር የምመጣው ድሮ። በቃ ከቆየሁኝ ሌላ ቀርቶ ክፍለ ሀገር የምንሄድ ከሆነ ጠዋት 12 ሰዓት እቃ መጫን እንጀምራለን ከተባለ ቤቴ ጎላ ሚካኤል ነው እንግዲህ፣ ወይ ፍልውሃ አድራለሁ ወይ ሰንጋተራ አድራለሁ። ጸጋዬ ካረፈደ ግማሽ ሰዓት ቀድሟል። ካረፈደ አበዛ አንድ ሰዓት ያም ሆኖ እዛ ግቢ የሚሆነውን አላውቅም። ከዛ ውጭ እንግዲህ የሚያሳዝን ነገር ልነግራቸው አልፈልግም። ያን መድረክ ህይወት አጥቼበታለሁ። የራሴንም ጤንነት አጥቼበታለሁ። መስዋዕት ከፍዬበታለሁ በደንብ አድርጌ። በዲሲፕሊኑ እንደዛ ነው፣ በስራው እንደዛ ነው። ከዛ ራሱ ቲያትር የገባው ለቲያትር መጥቼ ነበር፣ አልሆነልኝም። በአጋጣሚ ደበበ እሸቱ እናት አለም ጠኑን ላይ ሆኖ ቃፊር ጠባቂ ነው። ትንሽ ቃል ነው የሚናገረው፣ እሱ ይቀየራል ወደ ሌላ ቦታ። ጓደኛዬ ነፍሱልና ቤት መጥቶ ይጨነቃል። ምንድን ነው አልኩት። የገብረየስን ቦታ ስራ አሉኝ እኮ አለ። እኔ እሰራልሃለሁ አልኩት። መጣልኝ። እንደ አጋጣሚ ቲያትር ክፍል ላይ ነው። በር ላይ ስደርስ ይሄውና መጣ አለ። በል አለኝ። እናት አለም ይጠኑ ዘዋርቲ እንደሆነ ዘዋር በዩ ሐለበለዛ እንደ ሐሞራ ነው ማወርድሽ ይላል። ተብታባ ነው። በቃ ሰኞ ግባ አሉኝ። ሰኞ ገባው። እናት አለም ጠኑን ሰራው። በዛው ቀጠልኩኝ።
ቀራፊው ገብረየስን ተጫውተሃል?
አዎ።
Amazing! ይህ በጣም የሚያስገርም ነገር ነው።
ደብሾ ለውጦ ማለት ነው፣ ክፍል ለውጦ። ከዛ በኋላ ሰው ድንገት እየጎደለ ድንገት እየጎደለ መግባት ጀመርኩኝ። ለምሳሌ አሁን የሚደንቀው ልንገራችሁ፣ የፍቄንን ሰውነት ልንገራችሁ። በዛው ንጉሥ አርማ ላይ የመጨረሻው መርዶ ነጋሪውን እሱን ሆኜ ሱሬ ዩኒቨርሲቲ ይገባል። አሉላ አባነጋን ስለሰራውኝ ጸጋ ይሰራል ተብሎ የሀረር ኦሮምኛ accent ለምናገር ልክ አረብኛ መናገር ያስችላል፣ ጥቁር አረብ እና ጸጋዬ ስራልኝ አለኝ። እሺ አልኩት። እዚህ ላይ በጣም ልባችሁ ልብ ይበለኝ። ከጌታቸው ስለሺ ጋር ነው ቋረሾች ሆነች የምንሰራው። ለማንም ሰው አልተናገርኩም። ጌታ በዕለቱ ልብስ ለውጥ ስገባ በጣም ቡከን ነው ጌቾ፣ ጌታቸው ስለሺ በጣም ይፈራል። እንደሚለው ጭራሽ እኔ ቆሜያለሁ። ጸግሽ ምን ታደርጋለህ አለኝ። እኔ ነኝ የምሰራው አልኩት። ልብሱን እያስተካከለ ያጉረመርማል። ግን ቀየርኩ። ገባን። ከዛ ሁሉም ሰው ታውቃላችሁ፣ ላስታውሳችሁ እንጂ አልነግራችሁም። ሰው ሲቀየር የሌላ ሰው ገጸ ባህሪ ብዙ ተሰርቶ ያውም ሲቀየር ህዝብ የገባም አጋጣሚ ደግሞ የገባም ያይሃል። እዛ ደግሞ ተዋናዩ ራሱ መጋረጃ ስር ያህል መብራቶች፣ ድምፆች፣ ዝግጅቶች በሙሉ ያይሆል። ሁሉ ሰው ስንት ነገር እንደምታስብ እንደምትቆጣጠር ይኸው። እኔ ምንም አልቸገረኝም። ሰራው ጨርሼ እንደ ስድብ ይቆጠራል ስል ፓፓፓፓ ሙዚቃ ይወጣል። ስድብ ብሎ ፍቄ ድክ የሚለው ታስታውሱ እንደሆነ አለ። እኔ አልኩና ጨረሱ። ዝም አለ። ጌቾ ጋር ተያይተን ስንዞር አየኸው ፍጥነትና መናበብ ኪነ ጥበብ ደስ የሚለው ተስፋዬ ገብረሃና አጋፋሪው ነው። በጆሮ ሹክ አለው። እንዲህ ሲል ኃይለ መስቀል ነው ገብረ መስቀል ይጠብቋል። ፊት ለፊት ድምፅ ክፍል ከፈተለት። ስድብ ብሎ ፍቄ ተነሳ፣ ጨረሰው። ከዛ ሙሉን ጨረስን። ስንወጣ አንተ ብሎ እንዲህ ሲመጣ ወይ ፍቅ እያልኩ ደንግጬ ምን ሊለ ሰራው እኮ በጥፍራችን አቆምከን። ምን አይነት ሰው ነው? አጎበዘኝ። ጸጉሮቼን ነው ያቆማቸው። እና ይሄ ገጥሞኛል። በቃ ሌላው እንለፈው። ልጅ ሞቶበታል። አሟርቼ በራሴ እኔ ህልም እና እድል በትክክል ነው የሚሰራው እኔ ላይ የማወርት ምናምን ተብሎ እንግዲህ ልጄን ያጣሁበት ነው። እሱም አልፏል። ይሄው ነው ያለው። ግጥም ነበር የጠየቅሽኝ። ግጥም ከ60ዎቹ ጀምሮ ነው ጽፌ የነበረው። አሁንም አለ። ምንም አላቅም። ጊዜውን ቢጠብቅ ባይጠብቅ ሁለት አራት በአብዮት ብዙ ተሰርተዋል። ሰዎች ሜርኩሪ አግኝተውበታል። እያገዝኳቸው እየሰራሁኝ እኔ ኩራዝም አልሆንኩም።
ላምባም አልሆንኩም።
እንደው ለማን ለማን ሰጠዋል ግጥም?
ከታዋቂ ሰዎች ወይም በገበያ ላይ ሁለት ብቻ ነው። ለነጻነት ነው፣ ምነው ጃል ነው። እሱ ምነው ጃል አንድ ልጅ መከራ አሳይታኝ ነው። መልካሙ ታገባሃለች ለትዳር ፈልጋ ነው ይለኛል። 4 ዓመት ሆነ። እንደዚህ ቁጭ ካልኩኝ ከአንቺ ጋር ምንም የምታውቀዋለህ፣ በጥፊ ነው የምትልሰኝ። ይጣፍጠኛል እና በቃ እሰድባታለሁ ብዬ ስልክ ስል ጸግሽ የቤት ነኝ ና ትላለች። ቀጥራኝ ቀርታ ብሄድ ደግሞ አገኛታለሁ። እና ኤጭ ምነው ጃል አልኩና ኤጭ ምነው ጃል፣ አዎ በቃ ልተው ኤጭ ነበረው እንደውም ምነው ጃል የምንሰሙት ጻፍኩና ሰጠዋት። እንደዛ ሆነ። እግዚአብሔር ካለ ወደፊት ይወጣሉ። ለአንዲት ጀንበር የሚል አለ። ማውራት አይሰለቸኝም። እድል ያልኩት ለዚህ ነው።
ሌላ ለማን ሰጥተሃል ጸግሽ?
ማንም በቃ ሁለቱ ብቻ ነው። ሁለቱ እንግዲህ የተባረከ ስራ ነው።
ከምነው ጃል ሌላ?
አልሰጠሁም ለሌላ እኮ።
ሁለት ሰጠው ያልኩት።
ምንም ሁለቱ እነዚህ ናቸው። ምንድን ነው ሰው ሁሉ ፈሊጥ ያደረገው አልገባኝም ምስጢሩ። ኧረ እንዴት ነው ነገሩ?
ለነጻነት ነው ሁለቱ።
አዎ ሁለቱም ለሷ ነው። መጀመሪያ የሚያስገርመው ልንገራችሁ፣ 100 ብር ሰጡኝ ለአንደኛው፣ 400 ብር፣ ከዛ 500 ብር፣ 1000 ብር ማለት ነው መጀመሪያ። አሁን ግን የዛሬ 8 ዓመት ዘመን ተሻጋሪ ግጥም ዜማ ደራሲ ተብሎ 15,000። ገንዘብ ግን ኃይል ነበረው ያኔ እና እንደዛ ሆኗል።
እናመሰግናለን ጋሽ ጸጋሽ።
እቀበላለሁ።
ሙዚቃም እኮ ይጫወታል ጋሽ ጸጋዬ። ሙዚቃም ትጫወታለህ አይደል እንዴ?
ራፕ ምናምን ራጋ ደስ
አሀ ከሙዚቃ ጋር።
አዎ፣ ቅላጼ ሌላ ነገር ነው፣ ዜማ ሌላ ነገር ነው።
መድረክ ትመራ ነበር ጸግሽ?
መምራት አይደለም ጭውውት ነው። ጭውውት አሁን ላሉት ሁሉ መሰረት ነኝ እኔ። 60ዎች ውስጥ ነበር ነው የጀመርኩት ጉራማይሌ፣ ኦሮምኛ፣ አማርኛ፣ እንግሊዝኛ፣ ፈረንሳይኛ እንደዛ ሁሉ ነበር የምሰራው።
እናመሰግናለን በድጋሚ። አሁንም እየተከታተላችሁ ያላችሁት የገና ልዩ የአዝማሪ ምናለ ፕሮግራማችን ነው። ፕሮግራማችን እኛ እንዲህ ሞቅ ደመቅ ፈንደቅ ብለን እየቀጠልን ነው። ሀረግዬ እንግዲህ ለነበረን ቆይታ እጅግ አድርጌ አመሰግናለሁ። እንዴት አገኘሽው አዝማሪ ምናለ?
በጣም ቆንጆ ነበር። እኔም አመሰግናለሁ። መልካም የገና በዓል ይሁንላችሁ። አመሰግናለሁ ስለጋበዝሽኝ።
በጭብጨባ
Thank you.
አሲና በል አሲና ገናዬ አሲና በል።
በአዝማሪ ምናለ ፕሮግራማችን ሁሌም የማይቀረው አንድ መወዳደሪያ ርዕስ አለ። ይሄ ርዕስ ምንድን ነው? የእርስ በእርስ መወዳደስ መሞጋገስ ነው። ለመሞጋገስ ደግሞ በጣም ሞራሉ እንዳላችሁ ተመልክቻለሁ።
አዎ በሚገባ።
ዛሬ ይቻላል አይደል?
እኔ ቀድሜ እንዳውም ግንባር ሆናለሁ።
በተገናኘን ቁጥር ብታይን እንዲሁ ስንሞጋገስ
አይ ቅድም በደንብ ሰምቻለሁ። ስለዚህ እሱን እስኪ በግጥም ደግሞ ብንሰማው ነጥብ ያሰጣል።
እሺ።
የምትሰጡት ግጥም ሁሉ ነጥብ አለው።
እሺ።
እኛ እንጀምራለን።
ከማን ይጀምር?
እኛ እንጀምራለን። ተዘጋጁ። ተቀበል እባክህ። በሰከሩ ማግስት ይበላል ፍትፍት።
በሰከሩ ማግስት ይበላል ፍትፍት።
እባክህ ድገመው።
በሰከሩ ማግስት ይበላል ፍትፍት።
ከቢልዬ ኩርፊያ ይሻላል ጥይት በለው።
ከቢልዬ ኩርፊያ ይሻላል ጥይት። የኩርፊያ ይሻላል ጥይት።
ገና በማሲንቆ።
የመልስ ምት ነው።
የመልስ መልስ።
የፍቅር ነው ግን።
እኮ።
አዎ።
ናና እንዴት ነሽ? ሽሞንሞን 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 በይልኝ፣ ሽሞንሞን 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 በይልኝ፣ ያዘኝ አባዜ ገለል እንዲልልኝ።
ያዘኝ አባዜ ገለል እንዲልልኝ።
ተቀበል። አካሄደ መልካም ይቻት ደግ ሴት።
አካሄደ መልካም እንደ እንግሊዝ ሴት ይቻት ደግ ሴት።
አካሄደ መልካም እንደ እንግሊዝ ሴት እቻት ደግ ሴት።
አካሄደ መልካም እንደ እንግሊዝ ሴት።
እህት አፈራሁኝ የመድረክ ንግስት።
እህት አፈራሁኝ።
ኧረ ንግስት
እልል ያሰኛል።
በጣም ነው የማመሰግነው በእውነት። ኧረ መልስ ምን ኧረ እባክህ የሆነ ነገር አድርግ። እግዚአብሔር ይስጥህ።
አጉረምርሞ ነበር ሊዘንብ ሰማይ፣ አጉረምርሞ ነበር ሊጥል ነው ሰማይ። እንዴት አምሮባታል የመኸር ጸደይ፣ እንዴት አምሮባታል የመኸር ጸደይ።
እንጃ ዛሬ
ምቀኝነት የለው በሰው ግፍ አይሰራ።
ምቀኝነት የለው በሰው ግፍ አይሰራ።
ድገመው።
ምቀኝነት የለው በሰው ግፍ አይሰራ።
ጸጋዬ ብርሃኔ።
ጸጋዬ ብርሃኔ።
እያደገ ሂድ ሁሌም ያንተ እንጀራ።
እያደገ ይሄድ ሁሌም ያንተ እንጀራ።
አሜን።
ሁሌም ያንተ እንጀራ። ገዳዬ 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 ገዳዬ።
ብንዘጋጅ ደግሞ
ለድርሰቱ ጉዳይ ግድ የለም ግድ የለም፣ ለግጥሙም ነገር ግድ የለም ግድ የለም። የሁላችን አባት ኑርልን ዘላለም፣ የሁላችን አባት ኑርልን ዘላለም።
ደሞ ደሞ ደራሲና አዘጋጅ ቢን እያለ ሆዴ አይሸነሸንም ዳቦ በጎራዴ፣ የእውቀት ጣዕም አለው ቢን እያለ ሆዴ፣ የእውቀት ጣዕም አለው ቢን እያለ ሆዴ። አረ ገላ ገላ።
ሺህ ዘመን ለማልኖር እድሜን ሳልቸግረው፣ ሺህ ዘመን ለማልኖር እድሜን ሳስቸግረው፣ እድሜን ሳስቸግረው፣ ሺህ ጊዜ ለማልኖር እድሜን ሳስቸግረው፣ እድሜን ሳስቸግረው፣ አቅርባ ፍትፍቱን በርጓጉራሽ እንጀራን የስታፈራው፣ በርጓጉራሽ እንጀራን እኔ ስታፈራው። ዘመዴ ዘመዴ።
እናመሰግናለን።
የገና ልዩ የአዝማሪ ምናለ ፕሮግራማችን ይህን ይመስል ነበር። እንደወደዳችሁ ተስፋ እያደረግን ከሌሎች የአርትስ መዝናኛ ፕሮግራሞቻችን ጋር አብራችሁን ቆዩ።
አሲና በል አሲና ገናዬ አሲና በል አሲና በል አሲና ገናዬ አሲና በል አሲና በአሲና ጨዋታ አሲና በል